በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ በመላው ዓለም የምትገኙ ውድና የተከበራችሁ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ቦታ ሁሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ ሁላችንንም የሚያስተምር ትምህርት ወደ እናንተ ይዤ መጥቻለሁ። የትምህርታችንንም ርዕስ ትዳርና የወይን ጠጅ ይሰኛል። እስከ ትምህርቱ መጨረሻ ድረስ አብራችን ቆዩ። ትዳርና የወይን ጠጅ። ጌታችን በሰርጋቸው ላይ የተገኘላቸው የቃና ዘገሊላዎቹ ሙሽራና ሙሽሪት እንደ ማንኛውም ሙሽሮች ሁሉ አቅማቸው የፈቀደውን ያህል ለሰርጋቸው ሲያዘጋጁ ሰንብተዋል። እንደ ባህላቸው ስለሚለብሱት ልብስ፣ ስለሚደግሱት ድግስ፣ ስለሚጠሯቸው እንግዶች ብዛት፣ ስለሚቀርበው ምግብ፣ ስለሚጠጣው የወይን ጠጅ ከዘመድ ወዳጆቻቸው ጋር ሲደክሙ ከርመዋል። በሰርግ ዕለት ግን የሚያጋጥም ነገር አይታወቅምና ብዙ እንግዳ ይሸኛል የተባለው የወይን ጠጅ ሳይታሰብ አለቀ። የማይሽር ቁስል የሚጥልባቸውን የሰው መተረቻ የሚያደርጋቸውን ይህንን ክስተት ግን እነርሱ ሳይሰሙ በሰርጉ ቤት የነበረችው እመቤታችን በምልጇ ፈታቸው። ለተወደደ ልጇ ነግራ የጎደለውን አስሞልታ በአማረ ሁኔታ አዳረቻቸው። የጠሩት የሰማይና የምድር ንጉሥ መድኃኔዓለም ክርስቶስ ውሃን ወይን ጠጅ አድርጎ አከበራቸው። በመጽሐፍ ቅዱስ ውሃና የወይን ጠጅ ከጠብና ከፍቅር ጋር ተያይዞ ሲነገሩ እናገኛለን። ጠቢቡ ሰለሞን ስለ ፍቅር ሲናገር ወይን ጠጅን በንጽጽር ያነሳል። ፍቅርህ ከወይን ጠጅ ይልቅ መልካም ነው። ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላል? ከወይን ጠጅ ይልቅ ፍቅርህን እናስባለን። ወደ ወይን ጠጁን ቤት አገባኝ፣ በእኔም ላይ ያለው ዓላማውም ፍቅር ነው እያለ ማለት ነው። መኃልየ ምዕራፍ 2 ምዕራፍ 4 ላይ ተቀምጦ ታገኙታላችሁ። በአንጻሩ ስለ ጠብ ሲነሳ ደግሞ ውሃን ያነሳል። ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም። የጠብ መጀመሪያ አንድ ውሃ እንደ ውሃ ፈሳሰስ ነው። በዝናብ ቀን የሚያንጠባጥብ ቤትና ጠበኛ ሴት አንድ ናቸው ብሏል። መኃልየ ምዕራፍ 8 ላይ እናገኘዋለን። በአጠቃላይ በመጽሐፍ ቅዱሳዊ አተረጓጎም ውሃ የጠብ ምሳሌ ሲሆን ወይን ጠጅ ደግሞ የፍቅር ምሳሌ ነው። በቃና ዘገሊላ ሰርግ ቤት በመጀመሪያ የወይን ጠጅ ተጠምቆ ዝግጁ ሆኖ ነበር። ይህ የወይን ጠጅ የጠማቂ ባለሙያ የተጠበበት ነበር። ሙሽሮቹ ያላቸው ወይን ጠጅ ሰርጉን እንደሚያዘልቃቸው ተማምኖ የነበረ ቢሆንም ወይኑ ግን ባልጠበቁት ፍጥነት አለቀባቸው። ከዚያ በኋላ በዚያ ሰርግ ቤት ለሚመጣ እንግዳ ሊቀርብ የሚችለው ብቸኛ መጠጥ ውሃ ብቻ ነበረ። ለሙሽሮቹ የተሻለ የሚሆንላቸው ከዚያች ደቂቃ ጀምሮ ሌላ እንግዳ ጨርሶ ባይመጣ ነው። ወይን ጠጅ በሚጠጣበት ሰርግ ቤት ውሃ ከሚጠጣ ለእንግዳውም ባይመጣ ይሻለዋል። በሁሉም የትዳር ሕይወት ውስጥ የወይን ጠጅ የተመሰለው ፍቅር መጀመሪያ ይኖራል። መጠኑ ይለያይ እንጂ ሁሉም ማለት ባይቻልም ባለትዳሮች በአመዛኙ ከጋብቻ በፊት ቢያንስ ወደ ጋብቻ እንዲያመሩ ምክንያት ሊሆን የቻለ ፍቅር ይኖራቸዋል። ብዙዎች የቃና ሙሽሮች በወይን ጠጃቸው እንደተማመኑ ሁሉ በፍቅራቸው ዘላቂነት እርግጠኞች ነበሩ። ከጋብቻ በፊት የነበራቸው ፍቅር ከጋብቻ በኋላ አብሯቸው እንደሚዘልቅ ተማምኖ ነበረ። አንዳንድ ጥንዶች እንደውም በፍቅራቸው ዘላቂነት ላይ ካላቸው እርግጠኝነት የተነሳ ሌሎች ባለትዳሮች ሲጣሉ ሲያዩና ሲሰሙ ሰው እንዴት ይጣላል፣ እንደኛ ስላልተፋቀሩ ነው ብለው ይፈርዳሉ። የፈለገ ነገር ቢከሰትም እኛ መቼም እንዲህ አንሆንም ብለው ይዝታሉ። በሰርግ ሰሞን በመጀመሪያዎቹ የጋብቻ ወራት ባልና ሚስት በፍቅር ወይን የተሞሉ ሊሆኑ ይችላሉ። የጫጉላ እርከን honeymoon stage ላይ ያሉም ሁሉም ነገር ደስታና ሰላምን የተሞላ ሊሆን ይችላል። እንደ ቃናው ሰርግ ቤትም ይህ የፍቅር ወይን በልበ ሙሉነት ሊቀዳ ይቆያል። ሆኖም ሰው የጠመቀው ወይን ማለቁ እንደማይቀር በጋብቻ ሕይወትም እንዲሁ በወይን የተመሰለው ፍቅር እያለቀ እያለቀ መምጣቱ አይቀርም። ከዚህ በኋላ በዚያ ጋብቻ ላይ ሊገኝ የሚችለው ውሃ ይሆናል። ባል ለሚስቱ ፍቅር የተባለውን ወይን ማቅረብ ሲሳነው፣ ሚስትም እንዲሁ ወይን ማምጣት ሲያቅታት አንዳቸው በአንዳቸው ሁኔታ እየተበሳጩ ይሄዳሉ። ወይን ከሌለ ደግሞ እንደ መፍትሄ ቆጥረው አንዳቸው ለአንዳቸው የሚያቀርቡት ውሃን ይሆናል። ውሃ ደግሞ ከላይ ከመጽሐፉ እንደተመለከትነው የማያቋርጥ ጠብን ያመለክተናል። እርሷ እውነት ይህን ሰው ባል ብዬ ባላገባው ባልተቀበልኩት ብላ ትብከነከናለች። እርሱም ምን ነክቶ የነበረ እያለ ይቆጫል። ወደ ቤታቸው የሚመጣ ሰውም ፊት ሊቀርቡት የሚችሉት ወይን የላቸውም። የመጣ ሰውም የሚያየው ጠባቸውን ብቻ ስለሚሆን የእንግዳ ለመምጣት ለሁለቱም የተሻለ ይሆናል። ያያቸው ሰው እርስ በርሳቸው ያላቸውን ጥላቻ ሲመለከት እነዚህ ሰዎች አስቀድሞስ እንዴት ተፋቅረው ሊጋቡ ቻሉ? የለም ቀድሞውኑም ፍቅር ባይኖራቸው ነው ብሎ ይደመድማል። ልክ ነው። ወይን አልቆ ውሃ ሲቀርብ በዚያ ቤት ወይን ኖሮ የሚያውቅ አይመስልም። በእንዲህ አይነት ሁኔታ ኑሮ የሚሰቃዩ ሰዎች እጅግ ብዙዎች ናቸው። ባልጠበቁት ሁኔታ የፍቅር ወይን አልቆባቸው የጠብ ውሃን መጋት የለመዱ፣ የተጋቡበት ቀን የሚራገሙ፣ ጋብቻን ለማንም ሰው የማይመክሩ፣ ባላገቡ ሰዎች እድል የሚቀኑ፣ ፍቺ እንዳይፈጽሙ ደግሞ ፈርተው ልጆቻቸውን ላለመበተን ብለው አብረው የሚኖሩ ባልና ሚስት ሆነው አልጋ ለይተው የሚተኙ፣ ሰላምታ እንኳን የማይሰጣጡ፣ ወይን ጠጅ አልቆባቸው ቤታቸው በጠብ ውሃ ጎርፍ የተሞላባቸው እጅግ ብዙ ሰዎች አሉ። ለዚህ ችግር መፍትሄ ፍለጋ ብዙዎች ይደክማሉ። ችግራቸውን ሊፈቱላቸው ለማይችሉ ለወዳጅ ዘመዶቻቸው የወይናቸውን ማለቅ ተናግረው መዘባበቻ ሆኖ የቀሩም እጅግ ብዙዎች ናቸው። መፍትሄ ይሆናል ብለው በራሳቸው መንገድ ሄደው ሌላ ድጋሚ ሊያልቅ የሚችል በሰው ጥበብ የተጠመቀ የወይን ጠጅ ሲያመጡ ሞክረው በአጭር ጊዜ ያለቀባቸውም ብዙዎች ናቸው። መፍትሄው ግን በዚሁ በቃና ዘገሊላ ሰርግ ቤት ታሪክ ላይ ተቀምጧል። ችግሩን መፍታት የሚችለው በዚያ ሰርግ ቤት በተፈታበት መንገድ ብቻ ነው። የቃና ወይን ጠጅ ሲያልቅ አይታ ወይን እኮ የላቸውም ብላ ለምና ያስሞላችው ወላዲተ አምላክ በባለትዳሮች መካከል ካለች ችግሩ ያለ ጥርጥር ይፈታል። ስም ለሚያጠፉ ለሰዎች ከመንገር ጊዜ ማጥፋት አያስፈልግም። በቃና ዘገሊላ እንዳደረገችው ድንግል ማርያም በባለትዳሮች ቤት ዘልቃ ገብታ ፍቅር እኮ የላቸውም ትላለች። አንዳንድ ባለትዳሮች በጋብቻቸው ውስጥ ወይን መጉደሉን እንደ ቃና ዘገሊላዎቹ ሙሽሮች ፈጽሞ አያውቁም። በየጊዜው አስታራቂ በመካከላቸው እየገባ ሊያስማማቸው ሲሞክር የጠባቸው መንስኤ ከድሮም አብሯቸው የኖረ ተራ ምክንያት ይሆናል። የማያጣላው አጣልቷቸው በውሃ ቀጠነ ሲነታረኩ ይገኛሉ። በተደጋጋሚ ሽምግልና እየታረቁም እንኳን ሰላምን አያገኙም። እስቲ ምን አዲስ ነገር ተገኘና ነው ዛሬ ተነስተሽ እንዲህ የምትይኝ? ዛሬ ነው ወይ ይሄ ነገር እየታየ እየተባባሉ በማያጠግብ ምክንያት መናቆራቸው ለሁለቱም ግራ ይገባቸዋል። ያልተረዱት ነገር ግን አለ። በየሰበቡ እንዲጣሉ የሚያደርጋቸው ፍቅራቸው ማለቁ ነው። የፍቅር ወይን እንዳለቀ ከነርሱም ቀድማ የምታውቀው ድንግል ማርያም ግን ፍቅርኬ አልቦሙ ፍቅር እኮ የላቸውም ትላለች። ልጇ ኢየሱስ ክርስቶስ ደግሞ በጠብ ውሃ የተሞላውን ቤት ዳግመኛ በወይን ጠጅ ፍቅር ይሞላዋል። ይሄኛው የወይን ጠጅ ደግሞ እንደ በፊቱ ሰው ሰራሽ ወይን የሚያልቅ አይደለም፣ ያለፈውን የሚያስንቅ ቀድሞም የፍቅር ወይን አልነበረም፣ መናኛ ነበረ፣ የያዝነውን የሚያሰኝ ነው። ይህንን ስንል ግን ባልና ሚስት ራሳቸው ሊያስተካክሏቸው የሚገቡ ጉድለቶቻቸውን ሳያስተካክሉ የእመቤታችንን ምልጃና ታምር ብቻ ይጠባበቁ ማለታችን አይደለም። በቃና ምልጃዋ ችግር እንዲፈታ ለአገልጋዮቹ የሚላችሁን ሁሉ አድርጉ ብላ ድርሻ ሰጥታ እንደነበረ ባለትዳሮችም ሊያደርጉት የሚገባ ነገር አለ። ትዳራቸውን በፍቅር ወይን እንዲሞላ የኔስ ችግር ምንድን ነው? የእናቱን አማላጅነት ከጠየቅኩ ከኔስ ምን ማድረግ ይጠበቃል? ብለው በትህትና በመታዘዝና ድክመታቸውን በማስተካከል ትዳራቸውን መታደግ አለባቸው። መድኃኔዓለም ክርስቶስን ወደ ጋብቻ ሕይወት መጥራት የሚቻለው ስጋና ደሙን በመቀበል ነው። በደቀ መዛሙርቱ የተመሰሉት ካህናትና በንስሐ አባትነት ይዞ ጋብቻን በስጋው ደሙ ወስኖ ዘወትር በመንፈሳዊ ሕይወት መንገድ የእግዚአብሔር ቃል ለሚጓዝ ሰው የወይን ጠጁ ዳግም ላያልቅ ይሞላል። በጋብቻ ሕይወት መንገድ ላይ ላላችሁ ሁሉ የቃናዋ እንግዳ እመቤታችን በአማላጅነቷ የተወደደ ልጇ ደግሞ በአምላካዊ ስራው በቤታችሁ ተገኝተው መንፈሳዊውን የፍቅር ወይን ይሙላላችሁ። አሜን አሜን፣ ለዘላለሙ አሜን። ቃና ዘገሊላ ከሚለው መጽሐፍ እየተወሰደ በዲያቆን ሄኖክ ኃይሌ። እንግዲህ ውድ ቤተሰቦቼ ዛሬ ይህንን የቃና ዘገሊላ ትምህርት አድርገን ተማምረናል ማለት ነው። ከዚህ ትምህርት ብዙ ነገሮችን እንዳገኛችሁበት ባለሙሉ ተስፋ ነኝ። ይህ ትምህርት አስተማሪ ነው ብላችሁ ካመናችሁ ለሌሎችም share በማድረግ አዳርሱት ማለት ነው። ትምህርቱን ምንም አይነት አስተያየት ማስቀመጥ ከፈለጋችሁ comment box ላይ ከታች አስቀምጡልኝ። ጥያቄ ያላችሁን ነገር በሙሉ comment ላይ አስቀምጡልኝ፣ ምላሽ ይዤበት እመጣለሁ ማለት ነው። በያላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።